ሰላም ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። የጌታ የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬም እንደገና በክፍል 5 ትምህርታችን ተገናኝተናል። ክፍል 5 ትምህርታችን ከሌሎች የጸሎት ትምህርቶቻችን የቀጠለ ትምህርት ነው። ስለ ጸሎት እየተመማርን ነው እስካሁን ያለነ። ዛሬ ደግሞ በክፍል 5 አስደናቂ የሆነ አንድ ክርስቲያን ሊያውቀው የሚገባውን ጉዳይ አብረን እናወራለን። በክፍል 5 እንደ እግዚአብሔር ፍቃድ አሁን የምናወራው እንደ ፍቃዱ መጸለይ የሚል ነገር ነው ምንመማረው ማለት ነው። ሰው ሲጸልይ መጸለይ ብቻ ሳይሆን የእግዚአብሔርን ፍቃድ መሰረት አድርጎ መጸለይ እንዳለበት መጽሐፍ ቅዱስ በጣም ጥንቅቅ አድርጎ የሚያስተምረው ትምህርት ስለሆነ ይህንን ትምህርት አብረን እናያለን ማለት ነው። ስለ እግዚአብሔር ፍቃድ መሰረት የተደረገ ጸሎት እንድንጸልይ አባቶቻችን በመጽሐፍ ቅዱስ ላይ በደንብ ከእግዚአብሔር የገባቸውን የተረዱትን የተነገራቸውን ነገር ገልጠውልን ታላቁ መምህር ጌታችን ኢየሱስ ክርስቶስ አስተምሮ እንዲሁም ነቢያትም ይህንን የእግዚአብሔርን ፍቃድ ተንብየው ተናግረው ሰው ይህንን በመረዳት እንዲጠቀም በዘመናት መካከል እግዚአብሔር ትውልድ ሁሉ እንደ ፍቃዱ እንዲጸልይ የሚመክር አቅጣጫ የሚያሳይ የሚረባንን የሚያስተምር እግዚአብሔር በዙፋኑ አለ። ስሙ ለዘላለም ይባረክ። ዛሬ ከኔ ጋር አብረን የምናየው ይሄ እንደ ፍቃዱ መጸለይ የሚባለው የትምህርት ርዕሳችን ለሌሎች እንዲደርሳቸው እናንተም በቻላችሁት መጠን ይህንን ክፍል በማጋራት እንዲሁም ደግሞ ጸሎታቸው ፍሬያማ እንዲሆን እግዚአብሔር በረዳቸው መጠን በማስተዋል እንዲጸልዩ የምትፈልጓቸውን ሰዎች ይህን ትምህርት እንዲሰሙ በመጋበዝ አብራችሁኝ አገልግሎት እንድትደግፉ በጌታ ፍቅር አበረታታችኋለሁ። ወደ ዛሬ ትምህርታችን ስንገባ አንድ የመጽሐፍ ቅዱስ ክፍል እናነባለን። በዋናነት ግን ትምህርት የሚያጠነጥነው አራት የመጽሐፍ ቅዱስ ክፍሎች ጋር ነው። አንደኛውን አንብበን ነው የምንጀምረው። አራቱን የመጽሐፍ ቅዱስ ክፍል ገብታችሁ እንድታነቧቸው ልንገራችሁ ማለት ነው። አንደኛ በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ያለው፣ ሁለተኛ ደግሞ በያዕቆብ መልእክት ምዕራፍ 4 ከቁጥር 13 እስከ 15 ያለው፣ ሶስተኛ ደግሞ በትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ ያለው፣ እንዲሁም ደግሞ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ ያለውን የመጽሐፍ ቅዱስ ክፍል በደንብ ከተረዳነውና ካነበብነ የዛሬ የማስተምራችሁ ትምህርት ግልጥ ብሎ ይገባችኋል ማለት ነው። ስለዚህ የሰው ልጅ ሲጸልይ እንደ እግዚአብሔር ፍቃድ እንዲጸልይ መጽሐፍ ቅዱስ ብዙዎችን ከማይሆን ከእግዚአብሔር ፍቃድ ውጪ ከሆነ ጸሎት እድሜያቸውን ሊናጠቅ ወደ ፍቃዱ ሊመልሳቸው ቃሉን እግዚአብሔር አምላክ አስቀምጦልናል ማለት ነው። ስለዚህ አንድ የመጽሐፍ ቅዱስ ቃል አንብበን ከኔ ጋር ይህን ትምህርታችንን አብረን እንቀጥላለን። መጽሐፍ ቅዱሳችን ላይ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው ይልና እንደ ፍቃዱ አንዳች ብንለምን ይሰማናልና ይላል። ስለዚህ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ እንደ ፍቃዱ አንዳች ብንለምን ይሰማናልና ይላል። ስለዚህ በዚህ ክፍል ላይ መለመን ፍቃዱን መሰረት ያደረገ እንዲሆን እንደ ፍቃዱ ልመና ፍቃዱን የጣለ ሳይሆን ፍቃዱን የተከተለ ፍቃዱን ያስቀደመ እንዲሆን አባቶቻችን በዚህ አይነት መንገድ ልመናችን እንድናቆም ሳይሆን ልመናውን ወይም ጸሎትን እንደ ፍቃዱ እንድናደርግ ሲመክሩን እንሰማለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሌሎችን የመጽሐፍ ቅዱስ ክፍሎች እናንተ እየቀጠላችሁ እንድታነቧቸው በዛ አጋጣሚ አበረታታችኋለሁ። የእግዚአብሔር ስም ይባረክ። ለምንድን ነው እግዚአብሔር እንደ ፍቃዱ እንድንጸልይ የሚፈልገው ብትሉ ብዙ ጊዜ የሰው ልጅ ሁልጊዜ ቀድሞ የሚያደምጠው ለራሱ ያለውን የሚያስበውን ያን ስሜት ስለሆነ ነው። ለራሱ ይጠቅመኛል የሚለውን ያን ነገር ትኩረት ያደርግና እግዚአብሔር ይጠቅምሃል ብሎ ያሰበለትን ያቀደለትን ነገር ያን ነገር ቸላ ስለሚል ቀድሞ ለራሱ ድምፅ፣ ለራሱ ለስጋው ድምፅ፣ አጠገቡ ላሉ ሁኔታዎች ቀድሞ ስለሚገዛ በዛ አይነት ስሜት ውስጥ ተመርተን ከእግዚአብሔር ፍቃድ እርቀን እንዳንጎዳ እግዚአብሔር ከኛ በላይ ከሌላ በላይ ከማንም በላይ የእግዚአብሔር ፍቃድ እንደሚበልጥ አውቀን በእርሱ ፍቃድ ውስጥ ያለን የተዘጋጀልንን ነገር በመቀበል ሕይወታችንን እንደ ፍቃዱና እንደ ሐሳቡ እንድንኖረው እግዚአብሔር ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ጌታ ኢየሱስ ክርስቶስ ሲያስተምር እናያለን። ምን ብሎ ነው ጌታ ኢየሱስ ክርስቶስ ያስተማረው? ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን እያለ ይህንን ትምህርት አስተማረ። እኛም ስንጸልይ በእርሱ ፍቃድ ውስጥ በእኛ ዘንድ የሚሆነው ነገር ሁሉ የእርሱ ፍቃድ እንዲሆን፣ የእሱ ሐሳብ እንዲሆን፣ የእሱ ስጦታዎች እንዲሆኑ ይህንን ሁልጊዜም ከራሳችን ወጠን ወደ እግዚአብሔር አምላክ ፍቃዳችንን እንድናስገባ እንድንጸልይ ጌታ ኢየሱስ ክርስቶስ ሲመክረን እናያለን ማለት ነው። እንግዲህ የእግዚአብሔር ፍቃድ በጣም በጎና ደስ የሚያሰኝ ስለሆነ የእግዚአብሔር ፍቃድ ይሁን ስንል የእግዚአብሔር ፍቃድ ውስጥ ምንም ሐዘን እንደሌለ አውቀን፣ ምንም ክፉ ነገር እንደሌለ አውቀን በዛ በጎ በሆነው ደስ በሚያሰኘው በእግዚአብሔር ፍቃድ ሕይወታችን ከሐዘን እንዲያመልጥ፣ ከክፉ ነገር እንዲያመልጥ ሁልጊዜም እግዚአብሔር ፍቃዱን በማስቀደም እንድንጸልይ እግዚአብሔር አምላክ ይፈልጋል ማለት ነው። የእግዚአብሔር ስም ይባረክ። ከፍቃዱ ውጭ የሆኑ ነገሮች፣ የምንሮጥባቸው ነገሮች ሁሉ በእኛ ላይ ይዘውት የሚመጡ ይህንን የእግዚአብሔር በጎ የሆነውን ነገር ሳይሆን ተቃራኒ የሆነውን ነገር፣ ደስታ የሆነውን ነገር ሳይሆን ሐዘን የሆነውን ነገር ይዘውብን ስለሚመጡ ለእኛ ለመደሰት እኛ ከምንፈልጋቸው ነገር፣ እኛ በጎ ናቸው ብለን ከምንፈልጋቸው ነገሮች ይልቅ እግዚአብሔር በጎ ናቸው፣ እግዚአብሔር ለእናንተ ይሆናሉ ያለንን ያን እሱ አባት ለልጆቹ እንደሚራራ ደስ የሚያሰኘውና የሚወደውን የእሱን ስጦታ እንዲሰጠን ሁልጊዜም በእግዚአብሔር ፍቃድ ላይ የተመሰረተ ጸሎት ልንጸልይ ያስፈልገናል። ምክንያቱም የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ስለሆነ ማለት ነው። የእግዚአብሔር ስም ይባረክ። ስለዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ያለው እኛ እንድንጸልይ ያን ጸሎት ጌታችን ኢየሱስ ክርስቶስ ካስተማረበት መንገድ አንዱ ምንድን ነው? ጸሎታችን ጸልዩ አለ። መጸለይ የኛ ነው። ነገር ግን አደራርጉን ለእግዚአብሔር መተውን በሰማያት የምትኖር ብለን አባታችንን ጸሎት እንደጀመረ አባታችን ሆይ ብለን እንደጀመርን ልክ እዚህ ጸሎት ጋር ደግሞ ስንደርስ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ስንል የምንልበትን ያንን አባባል በስርዓት ልንረዳው ይገባናል። ምንድነው? እኛ ስንጸልይ የኛ ጸሎት እኛ ያሰብነውንና ያቀድነውን እግዚአብሔር እንዲያደርግልን ማስገደድ ወይንም አውርተን አውርተን ባወራነው ጉዳይ ላይ እግዚአብሔር መጥቶ ትክክል ነው ብሎ እንዲፈርምበት የሆነ የሱን ባከበብናት ወይንም በወሰናት ነገር ላይ መጥቶ እንዲገባ መጮህ ሳይሆን ዋና ዓላማው የኔ ሐሳብ ቀርቶ ያንተ ሐሳብ ይሁን በማለት ለጸሎታችን የእግዚአብሔር መልስ እንዲመጣበት ለእግዚአብሔር ስፍራ መልቀቅ ነው። ለእግዚአብሔር ስፍራ መልቀቅ ነው ያለብን። የኛ ሐሳብ የኛ ፍቃድ እንዲሆን የምንጥርበት ሳይሆን ጸሎታችን መሆን ያለበት የእግዚአብሔር ሐሳብ የእግዚአብሔር ፍቃድ እርሱ እንዲከናወን ከዛ ጋር ራስን የማስማማት ራስን የማስጠጋት ጸሎት ነው መጸለይ ያለብን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንደ ፍቃዱ መጸለይ ማለት ለእግዚአብሔር ፍቃድ ስፍራን መልቀቅ ነው። የኔን ጉዳይ የኔን ሐሳብ መጠህ አጽናልኝ፣ አድርግልኝ፣ ስጠኝ ብለን በጣም ከእግዚአብሔር ጋር ሰጣ ገባ ውስጥ የሚገባበት ሳይሆን አንተ ያልከው እርሱ በጎ ነው፣ እርሱ ደስ የሚያሰኝ ነው፣ እርሱ ሰላም ነው ብለን የምንለቅለት ጉዳይ ነው። ለእግዚአብሔር ጸሎታችን ስፍራ ይዘን እኛ ሳንለቅ ጉዳዮቻችን ሳይለቁ እግዚአብሔርና የምንልበት ሳይሆን እኛ የምንጸልይባቸው ጉዳዮችም ለእግዚአብሔር አሰራርና ለእግዚአብሔር ፍቃድ ስፍራ እንዲለቁ እግዚአብሔር መጥቶ እንዲይዘውና እንዲጠቀምበት የምንለቅበት ጸሎት ነው መሆን ያለበት ማለት ነው። የእግዚአብሔር ስም የተባረከ። ስለዚህ ሰማይ ላይ ምንም አይነት የስርዓት ችግር የለም። እውነት የጸናበት፣ ብርሃን የነገሰበት፣ የእግዚአብሔር ዓለም በሙላት የሚገዛበት ነው። እዚህ ምድር ግን ብዙ የሚያጭበረብሩ፣ ብዙ artificial የሆኑ ነገር፣ ትክክል የሚመስሉ ትክክል ያልሆኑ፣ እውነት የሚመስሉ እውነት ያልሆኑ፣ በጎ የሚመስሉ በጎ ያልሆኑ ብዙ እኛን የሚያጭበረብሩ ነገሮች አሉ። ስለዚህ እዚህ ምድር ላይ ያለ አጭበርባሪ ነገር ሁሉ እኛን እንዳያታልለን፣ ተከትለነው ሂደን እንደሚታረድ በግ እንዳያርደን፣ የዚህን ዓለም ስርዓት በትክክል የሚያውቅና የሚረዳ እግዚአብሔር እንደ ሁሉን አዋቂነቱ የራሱን ፍቃድ እንዲያደርግልን እኛ የዚህን ዓለም ነገር እኔ አሳ ዳቦ ስፈልግ እባብ ይዣለሁ፣ ትክክለኛውን ነገር ስፈልግ ትክክል ያልሆነውን ነገር ይዣለሁ፣ እውነተኛውን ነገር ስፈልግ ሐሰተኛውን ነገር ይዣለሁ። ጽድቅ የሆነውን ነገር የሚይዝ ሲመስለኝ ሐሰት የሆነውን ነገር፣ ኃጢአት የሆነውን ነገር ይዣለሁ። ስለዚህ አንተ ጋር ያለ እሱ ለኔ፣ እኔ ለኔ ከምለው ነገር ይልቅ ይበልጥብኛል፣ ይሻለኛል፣ ያንተ ስጦታ ነው፣ ያንተ አደራረግ ነው ትክክል ብለን እኛ ለኛ ከመረጥነው ነገር ይልቅ እግዚአብሔር ለኛ ያሰበውና የመረጠው ነገር ይበልጣል ብለን ያ ያንተ ፍቃድ ይሁን ብለን የምንጸልይበት ነው ጸሎት መሆን ያለበት። እንደ ፍቃዱ መጸለይ ማለት ይሄ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ፍቃድ ይሁን ብሎ መጸለይ በጣም በዚህ ዓለም ላይ ከምንጸልያቸው ጸሎቶች በቃ top ማለት ይቻላል። ከፍ ያለ በጣም ጠቢባን የሚጸልዩ ጸሎት ነው። ስለዚህ ፍቃድ ይሁን ብለው ጸልየው መጽሐፍ ቅዱሳችን ላይ ስታነቡ የተጎዳ፣ የከሰረ፣ የተጎሳቆለ፣ ሰይጣን እንደፈለገ ስራውን የሰራበት አንድ የእግዚአብሔር ሰው አታዩ። ይልቁንስ እኛ ለጨለማው ዓለም ባሪያ የምንሆነው ፍቃዱን ትተን ሌላ ነገሩ ጋር ስንንቀሳቀስ ነው ማለት ነው። ስለዚህ እንደ ፍቃድህ ይሁኑ ብሎ መጸለይ ለክርስቲያን በጣም ዋናና ዋና ነገር ነው። ዋናና ዋና ነገር ነው። ለዛ ነው ኢየሱስ ክርስቶስ ፍቃድህ በሰማይ እንደሆነች በምድር እንዲሁ ትሁን ብለን እንድንጸልይ ጸሎት አስተምረን ባሉት ጊዜ ለአባቶቻችን ያስተማረው ትምህርት ለእኛም አብነት ሆኖ ዛሬ የምናገኘው ማለት ነው። የእግዚአብሔር ስም ይባረክ። ለምንድን ነው ጌታ ኢየሱስ ክርስቶስ ይህን ትምህርት ያስተማረው? ፍቃድ ይሁን ብለን መጸለይ ያስፈለገ ለምንድን ነው ብለን እስኪ በጣም እናስብ። አንዳንዴ ዝም ብሎ ማለት ብቻ ሳይሆን ነገሮችን በጥሞና ማየት የበለጠ ይህንን የጸሎት መርህ መውደድ ያስችለናል። ለምንድን ነው እግዚአብሔርን ፍቃድ ይሁን ብለን የምንለምነው? ለምንድን ነው ብለን ስናስብ በጣም አምስት ዋና ነገሮችን ላሳያችሁ። እነዚህ አምስት ዋና ነገሮችን ከተረዳችሁ ይህንን የጸሎት መርህ ልምዳችሁም እንደገና ዋና ነገራችሁ ታደርጋችሁ ትቀጥላላችሁ። ፍቃድ ይሁን ብለን የምንለምንበት ምክንያት አንደኛ ምንድነው? እግዚአብሔር ራሱ ፍቃድ ያለው አምላክ ስለሆነ፣ እግዚአብሔር ራሱ ፍቃድ ያለው አምላክ ስለሆነ የምናስገድደው በእያንዳንዱ ጉዳይ ላይ ካልመጣ እያልን የምናስገድደው ሳይሆን ፍቃድ ያለው አምላክ በመሆኑ የምንለምነው እግዚአብሔር፣ በፊቱ የምንቀርበው እግዚአብሔር ፍቃድ ያለው አምላክ መሆኑን ሁልጊዜም እንድታውቁ እፈልጋለሁ። ሁለተኛ ለኛ መልካም አባት ስለሆነ ፍቃድ ይሁን ምንለው ለኛ እግዚአብሔር ዓለም ላይ እንደሱ አይነት መልካም የሚስተካከለው በማይኖር ልክ፣ የሚጠጋጋው በማይኖር ልክ፣ የመልካሞች ሁሉ መደምደሚያ መልካም፣ የማይለወጥ መልካም፣ ዘመናት የማይሽሩት መልካም፣ ሁኔታዎች የማይለዋውጡት መልካም አባት ስለሆነ፣ መልካም አባት ስለሆነ። በሶስተኛ ደረጃ በእግዚአብሔር ዓይን ጉዳያችንን፣ ፍላጎቶቻችንን፣ ምንመኛቸውን ነገሮች ማየት ይቻል ዘንድ፣ በእግዚአብሔር ዘንድ ማሳየት ማቅረብ ይቻል ዘንድ። አራተኛ ለኛ የሚሆነውን ነገር እኛ ለኛ ሰዎች ለኛ ከሚያውቁት በላይ ስለሚያውቅልን፣ ለኛ የሚሆነውን ነገር ለኛ የሚጠቅመንን ነገር ከማንም በላይ እግዚአብሔር ስለሚያውቅልን ነው ፍቃድ ይሁን ብለን የምንጸልየው። አምስተኛ እኛ ለኛ መምረጥ የማንችል ስለሆነ፣ እኛ ለኛ መምረጥ የማንችል የመምረጥ ችሎታ ስለሌለን፣ እርሱ ግን ከማንም በላይ በማይጠጋጋ ልክ መምረጥና መስጠት ስለሚችል ሁልጊዜ ፍቃድ ይሁን ብለን በፊቱ እንድንሆን ያስችለናል ማለት ነው። ይህን ስንረዳ ለዚህ እንጠቀልላቸው እግዚአብሔር የራሱ ፍቃድ ያለው አምላክ ስለሆነ፣ ለኛ መልካም አባት ስለሆነ፣ ጉዳያችንን በእግዚአብሔር ዓይን አቅርበን የእግዚአብሔር እይታ ላይ መልስ እንዲያገኝ። አራተኛ ለኛ የሚሆነውን ነገር ከማንም በላይ እግዚአብሔር ስለሚያውቅ። አምስተኛ እኛ ለኛ የሚሆነውን ነገር የማወቅ ችግር ስላለብን ይህ ጉዳይ ሁልጊዜም እግዚአብሔር ጋር በጸሎት ፍቃድ ይሁን ብለን መጸለይን እንድንጸልይ የሚያደርገን መጽሐፍ ቅዱሳዊ እውቀት ነው ማለት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ይህንን ካወቅነ የመጀመሪያው እግዚአብሔር የራሱ ፍቃድ ያለው አምላክ ከሆነ ሁልጊዜም ጸሎታችን መሆን ያለበት እኛ ያየነውን እኛ ያሰብነውን ነገር እግዚአብሔር መጥቶ እንዲያደርገው ሳይሆን በእርሱ ፍቃድ ውስጥ በመኖር እንድናተርፍ ፈቅዶ የተሻለውን የሚሰጥ። እንዲያውም እንደዚህ የሚል የእግዚአብሔር ቃል አለ፣ እንድታስተውሉ የምፈልገው። እናንተ አለ ጌታ ኢየሱስ ክርስቶስ ሲያስተምር፣ ልጃችሁ ዳቦ ቢለምናችሁ ድንጋይ፣ አሳ ቢለምናችሁ እባብ ትሰጡታላችሁ አለ። እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ እንደዚህ ማድረግ ካልቻላችሁ የሰማዩ አባት እግዚአብሔር ደግሞ ንጹሕ የሆነ ነገር መስጠት ባህሪው የሆነ ይህ ፍቃድ ያለው አምላክ የሚሰጠው ሁልጊዜም የሚጠቅመንን ነው። ስለዚህ በእግዚአብሔር ፊት ስንገባ እኔ ያሰብኩት ነገር መጥቶ ካልሆነ ብለን ማስገደድ ሳይሆን ፍቃድ ያለህ አንተ እግዚአብሔር ለልጆችህ ምን መስጠት እንዳለብህ አስተማሪ ማያስፈልግህ፣ ስትሰጥ በምድር ካሉ ወላጆች ይልቅ የተሻለ ነገር የምሰጥ፣ የሚጠቅመንን የምሰጥ፣ የሚረባንን የሚሰጥ አንተ እግዚአብሔር ፍቃድ በእኔ ትሁን ብለን መጸለይ በጣም አስተዋይነት ነው። ስለዚህ ፍቃድ ያለው አምላክ ስለሆነ ልናስገድደው አንችልም። ይልቅንስ ለፍቃዱ ራሳችንን ማስገዛት ነው የሚጠበቅብን። ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን፣ ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን ካለ የሚሆነው ፍቃድ የእግዚአብሔር እንዲሆን የእኛን ከልክለን ነው የምንገባው። አሁን የኔን ፍቃድ ፊት ላይ አቀርባለሁ አጽናልኝ ሳይሆን የኔን አንተ ታውቀዋለህ፣ እኔ ግን ለእኔ ያሰብከውን ነገር አንተ አባቴ እንደሆንክ ስለማቅ እኔ ከማስበው ሐሳብ ያንተው ስለሚሻል ብለን ወደ እርሱ በጎ ወደ እርሱ ንጹሕ ስጦታ ነው የእኛን ፍቃድ ትተን ፍቃድ ይሁን የምንለው። ስለዚህ በጸሎት ሁልጊዜ ለምንድን ነው ፍቃድ ይሁን የምንለው? የእግዚአብሔር አምላክ ፍቃድ ያለው በፍቃዱ ማንም የማይጠመዝዘው ማንም በብዙ አይነት ጩኸት የእግዚአብሔርን ሐሳብ መቀየር ስለማይችል ከሱ ፍቃድ ጋር ለመስማማት መጀመሪያ እግዚአብሔር ፍቃድ ያለው አምላክ መሆኑን እንድናቅ አበረታታችኋለሁ። የእግዚአብሔር ስም ይባረክ። ስለዚህ ይህንን ካወቅነ ሁልጊዜም የእግዚአብሔርን ፍቃድ መሰረት ያደረገ ጸሎት እንጸልያለን ማለት ነው። ሁለተኛ ፍቃድ ይሁን ብለን ለምንድን ነው እግዚአብሔር ፊት የምንለምነው ካለን ለእኛ መልካም አባት ስለሆነ። ይህንን እንድታውቁ እፈልጋለሁ። እናንተ ለእናንተ አለን ከምትሉት መልካምነት በጣም ብዙ የምትተማመኑባቸው መልካም የሚባሉ ወዳጆች ቢኖሯችሁ እነርሱ በማይጠጉትና በማይስተካከሉት ልክ በምንም አይነት በማይለካ መስፈርት እግዚአብሔር መልካም መሆኑን እንድታውቁ እፈልጋለሁ። ስለዚህ ፍቃድ ይሁን ስንል በእግዚአብሔር ፍቃድ ውስጥ ወደኛ የሚመጣው ይህ የመልካሙ የእግዚአብሔር አደራረግ መሆኑን ካልገባን የእግዚአብሔር መልካምነትን በእኛ መልካምነት ስፍራ ልንተካው እንችላለን። የእግዚአብሔርን መልካምነት የማንም መልካምነት ስለማይጠጋጋ፣ የማንም በጎነት ስለማይጠጋጋ ሁልጊዜም እግዚአብሔር ለኛ መልካም መሆኑ ከገባን ለኛ በጣም ምንሳሳለት ምንጓጓለት ነገር እንኳ ቢሆን ከእግዚአብሔር መልካምነት ጋር ስለማይነጻጸር የኛን ጉጉት ትተን የኛን በጣም መናፈቅ ትተን በራሳችን ሐሳብ ተመርተን ለመያዝ ለማድረግ ከምንፈልጋቸው ነገሮች ተመልሰን የእግዚአብሔር መልካምነት ይሻላል ብለን ነው ፍቃድ ይሁን ወደሚል ጸሎት የሚያመጣን እግዚአብሔር በምንም አይነት ሁኔታ የማይለወጥ መልካም አባት መሆኑ ሲገባ ነው። ክብር ለእግዚአብሔር ይሁን። ስለዚህ መጽሐፍ ቅዱሳችን ለዚህ ነው መጽሐፍ ቅዱስ በደንብ የሚያወራንን ነገር ተመስርተን ስንኖር ስንጸልይ በእግዚአብሔር ዘንድ በክብር ሕይወታችን ማለቅ ይጀምራል። ያ ማለት ነው እግዚአብሔር ለኛ መልካም አባት ስለሆነ።
ትንቢተ ኤርምያስ ምዕራፍ 29 ቁጥር 10 ላይ ለእናንተ የማሰባትን ሐሳብ እኔ አውቃለሁ ይላል። ለእናንተ የማሰባትን ሐሳብ እኔ አውቃለሁ፣ እንዲያውም ፍጻሜ ያላት ይላል። እግዚአብሔር ማንም ለኛ ከሚያስበው በላይ የሚያስብልን፣ ደግሞ እንደ ሰዎች በጎ ከምንላቸው ሰዎች ጋር እንኳን በማይነጻጸር፣ የሰዎችን በጎነት ቀን፣ ዘመን፣ ወቅት ሊሽረው ይችላል። የእግዚአብሔርን ሐሳብ ግን ፍጻሜ ያለው ሐሳብ፣ ያማረ፣ በጎ፣ ደስ የሚያሰኝ ያን ሐሳብ እግዚአብሔር ያስባል። ሁልጊዜም ይህንን የእግዚአብሔርን ሐሳብ ግን የሚቀበሉ ሰዎች እነማን ናቸው ካላችሁ፣ የራሳቸውን ፍቃድ ትተው፣ የራሳቸውን ሐሳብ ትተው እግዚአብሔር ፊት ፍቃድ ትሁን፣ ለእኔ ያሰብክልኝ በጎ ያንተ ሐሳብ ይሁን፣ እኔ ለእኔ የማስበው አንተ ለእኔ ካሰብከው ሐሳብ ጋር በፍጹም አይነጻጸርም። ያንተው ከኔው ይልቅ በጎ ነው። ያንተው ከሰዎች ይልቅ በጎ ነው። ያንተው ሰይጣንና ዓለም ከሚያወሩኝ፣ እኔን ለማጭበርበር ከሚፈልጉበት በጎ ከሚመስል artificial ነገር ይልቅ ማንም ከሚለው በላይ ያንተው ነገር የሚበልጥ በጎ፣ ደግሞም ፍጻሜ ያለው፣ ፍጻሜን የማያበላሽ፣ መንገዴን የማያበላሽ፣ ጨብጨው የማላዝንበት፣ ኑሬበት ማልጸጸትበት፣ ተጉዤበት እድሜ ቢያልቅበት እድሜ በከንቱ ባከነ ማልልበት፣ ካንተ ጋር እንዳልገናኝ የማያሳፍረኝ፣ በአንተና በእኔ መካከል ሰላምን የሚያስቀጥል ያ ያንተ ፍጹም ሐሳብ ይሁን ብሎ ፍቃዱን፣ የራሱን ፍቃድ ለእግዚአብሔር ፍቃድ በማስገዛት የሚጸልይ ሰው ይሄ በጣም ጠቢብና አስተዋይ ሰው ነው። የእግዚአብሔር ስም ይባረክ። ከበጎ ነገር የማይጎል አስገራሚ ሰው ይሆናል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሁልጊዜም መልካም አባት ስለሆነ ፍቃድ ይሁን ብሎ የሚጸልይ ሰው ከአባቱ ከእግዚአብሔር መልካምነት፣ ከአባቱ ከእግዚአብሔር ከታሰበለት ድንቅ ድንቅ ሐሳቦች አይጎልም። ፍቃዱን ትቶ ግን በሌላ አቅጣጫ የሚባክንስ የዚሁ ተቃራኒ ነው የሚሆነው። የዚሁ ተቃራኒ ይሆንበታል ማለት ነው። ስለዚህ ይህ እንዳይሆንብን ከኛ ጸሎታችን ሁልጊዜም ከጠቢባን ጠቢብ ከእግዚአብሔር ጋር የምንነጋገርበት፣ ምክርን ከእርሱ ሰምተን ለእርሱ ምክርና ሐሳብ ስፍራ የምንለቅበት እንጂ ፍቃድ ይሁን ብሎ መጸለይ እኛ የእግዚአብሔርን ሐሳብ ትተን በራሳችን ማስተዋል ቁመን የእኛን ማስተዋልና ጥበብ እግዚአብሔር እንዲያጸና የምናስገድድበት አይደለም። መጽሐፍ ቅዱሳችን የሚገርማችሁ በምሳሌ መጽሐፍ ምዕራፍ 3 ላይ ከቁጥር 5 ጀምረን ስናነብ በፍጹም ልብህ በእግዚአብሔር ታመን፣ በራስም ማስተዋል ጠቢብ አትሁን ይላል። አያችሁ፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በራስህም ጠቢብ አትሁን እያለ የሚናገር ክፍል ነውና ይህን ክፍል ገብታችሁ አንብቡት። ሰው ፍቃድ ይሁን ብሎ የሚጸልይ ሰው በፍጹም ልቡ የእግዚአብሔር ፍቃድ እንዲሆን የታመነ ሰው ነው። በራሴ ማስተዋል አልደገፍም። እኔ እዚህ ጋር የማየው ነገር አንተ ስታየው እና እኔ ሳየው ልዩነት ሊኖረው ይችላል። ስለዚህ ያንተን እይታ ፈልጋለሁ። አንተ ስታየው ይሄ ነገር ምንድን ነው? ዓለም ኃጢአቱን ቅዱስ ውሸቱን እውነት አድርጋ በምታቀርብና በምታታልልበት በዚህ ዓለም ላይ የእግዚአብሔር ሐሳብ ላይ አቅርበን በራሴ ማስተዋል አልደገፍም፣ አንተም እግዚአብሔር በፍጹም ልቤ እታመንብሃለሁ፣ ሐሳብህ በእኔ ዘንድ እጅግ ያማረ ነው። ምንድነው እዚህ ጋር የምትለኝ? ፍቃድህ ምንድነው ብሎ መጠየቅ ነው። ፍቃድህ ይሁን ብሎ መጸለይ ማለት ነው። ስለዚህ እንደ ፍቃዱ መጸለይ ከራስ ማስተዋል፣ በራስ ከመደገፍ፣ በራስ ጠቢብ ከመሆን፣ እግዚአብሔርን ካራቀ፣ እግዚአብሔርን ካገለለ ሕይወት ውስጥ እንድንወጣ ያደርገናል። የሚገርማችሁ የእግዚአብሔር ስም የተባረከ ይሁን። ስለዚህ ጸሎተኛው ፍቃድ ይሁን ብሎ ይጸልያል እንጂ እኔ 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 ከሚል ነገር መውጣት አለበት። በመሰረቱ እኔ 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 እያለ የእርሱን ነገር ብቻ በእግዚአብሔር ፊት እግዚአብሔር እየመጣ እንዲያጸናለት የሚጸልይ ሰው ይሄ በፍጹም ልቡ በእግዚአብሔር ያልታመነ፣ በራሱ ጠቢብ ሆኖ ይህ ጥበብ በእግዚአብሔር ዘንድ በቃ እግዚአብሔር right እንዲለው፣ እግዚአብሔር እንዲያደርገው፣ እግዚአብሔር የማስገደድ፣ እግዚአብሔርን እንትን የማለት ምንድነው ይሄ አንዳንዴ እንትን አለ፣ ይጠቅመናል ብለን ስናስብ ልጅ ሁነን ወላጆቻችንን በማይሆን መንገድ እልከኛ ሁነን የሚጎዳን ነገር ስንለምን እንገኛለን። ስናድግ የምናፍርባቸው ነገሮች ማለት ነው። እኔ በልጅነቴ የማስታውሳቸው አንዳንድ ገጠመኞች አሉ። አሁንም እንደዚህ የእግዚአብሔርን ፍቃድ ካላወቅን ሁልጊዜም በአንድ ጉዳይ ላይ በእግዚአብሔር ላይ ሂደን ገብተን ፍቃድ ይሁን ብለን ከመጠየቅ ይልቅ ካላደረግከው ብለን በእግዚአብሔር ፊት ወደ መጮህ የምንገባበት መንገድ ያ በራስ ጠቢብ ሆነን የእግዚአብሔርን በጎነት፣ የእግዚአብሔርን መልካም አባትነት የዘነጋን ነው የሚሆነው ማለት ነው። ስለዚህ ያ እንዳይሆን ልጆች ስለሆነ እኛ ከልጅ ይልቅ አባት ለልጅ የተሻለውን ስለሚመርጥ እኔ ልጅህ ነኝ፣ አንተ አባቴ ነህ። አባት ለልጁ ምን እንደሚያስፈልገው በምድር ያለ አባት ከሚያውቅ በላይ በሰማይ ያለ አንተ አባቴ ለእኔ የሚያስፈልገኝን፣ ለእኔ ምን ምን መንገድና ምን አይነት መውጣት መግባት እንደሚያስፈልገኝ የምታውቅ አንተ ያ ያሰብክልኝ፣ እኔ ለእናንተ የማስበው ሐሳብ ካልከው ያ ፍቃድ በእኔ ዘንድ ይሁን ብለን ፍቃዳችንን ከእርሱ ጋር እናስማማለን እንጂ ከዚህ ውጭ የምንሄድባቸው መንገዶች ድካም እንዲሁም ጸልያችሁ መሰልቸትን ነው በውስጣችሁ ላይ የሚፈጥሩት። ፍቃድ ይሁን ብሎ የሚጸልይ ሰው በጸሎት ውስጥ እግዚአብሔር በዛ በለቀቅንለት ጉዳይ ላይ ስራ ስለሚሰራ አይሰለቻችሁም፣ አይከብዳችሁም። ሁልጊዜም ሩቅ እየሄዳችሁ መጸለይ ትጀምራላችሁ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ፍቃድ ይሁን ብለን የምንጸልየው መልካም አባት ስለሆነ ነው። ማስተዋል ያለብን እግዚአብሔር ምላሽ በደንብ ይሰጣል። ማስተዋል ግን የኛ ፈንታ ነው። ምላሽ የሚሰጣቸው አሉ፣ ፍጹም ምላሽ የማይሰጠው አለ። የጊዜ ቆይታ የሚያስፈልገው ነገር አለ። ስለዚህ ፍቃድ ይሁን ብለን እናስታውቃለን። መመለስ ባለበት ጊዜ እግዚአብሔር ይመልስልናል። ቆይ የሚለን ነገር ከሆነ እግዚአብሔር በፍቃዱ በጊዜው በወሰነው ያደርጋል። እኛም እስከዛም የእግዚአብሔር ፍቃድ ቆዩ ቢሉም ያማረ የተዋበ ነው፣ ደስ የምንሰኝበት ነው ብለን እንተዋለን። ደግሞ ፈጽሞ የሚከለክለን ነገር አለ። እንኳን ከለከልከን ብለን ሁልጊዜም በፍቃድ ውስጥ መከልከልም ስላለ በተከለከልነው ጉዳይም ደስ እየተባልነ ጌታን በጸሎት እያመሰገነ እየለመነ እንቀጥላለን ማለት ነው። ክብር ለኢየሱስ ይሁን። ሌላ በእግዚአብሔር ፊት ነገሮችን ለማሳየት፣ ጉዳዮቻችንን ለማሳየት እግዚአብሔር ዓይኖቹ ሁሉን አጥርተው ስለሚያውቁ፣ በእርሱ ዘንድ የተሰወረ የተደበቀ የሚባል ነገር ስለሌለ፣ ሁሉ ራቁት ነው ስለተባለ፣ በእኛ ዘንድ እኛ ያላየናቸው እኛ ያላወቅናቸው መልካም የሚመስሉ ነገሮች እግዚአብሔር በእርሱ ዓይን እንዲያይልን እርሱ እንዲመርጥልን ጉዳዮቻችንን በእግዚአብሔር ፊት እናቀርባለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ማለት ዛፍን እንደ ሰው የምናይበት ወቅት አለ። ልክ ያ ሰው ምን ታያለህ ሲለው ሰዎች እንደ ዛፍ አለ ሲመላለሱ አያለሁ አለ። ጌታ ኢየሱስ ክርስቶስ ዳሰሰው፣ ዓይኖቹ ተከፈቱ፣ ሩቅ ድረስ አጥርቶ አየና። አጥርተን ማየት የምንችለው እግዚአብሔር ሲረዳን፣ እግዚአብሔር ሲያግዘን፣ እግዚአብሔር በጉዳዮቻችን ላይ ቅድሚያ ስንሰጠው። እግዚአብሔር ትላንትንም ያውቃል፣ ዛሬም ያውቃል፣ ነገንም ያውቃል። እኛ እንዲያውም እውነቱን ልንገራችሁ ትላንትን እንኳን የምናውቀው በጥቂት በተገለጠልን ያክል ነው። እግዚአብሔር ግን ትላንትንም በፍጹም እውቀት፣ ዛሬንም በፍጹም እውቀት፣ ነገንም በፍጹም እውቀት ያለ መረጃ አቀባይ ያውቀዋል። ስለዚህ ነገን የማናቅ ሰዎች ነገ ጉዳዮች ሁሉ ለእኛ መልካም የመሰሉን መንገድ ላይ ምን እንዴት እንደሚሆኑ ስለማናቅ እነዛን በእግዚአብሔር ፊት ማቅረብ ያለብንን ነገሮች አቅርበን ጌታ ሆይ አንተ ዓይኖች ሁሉን ያያሉ፣ በዚህ ጉዳይ ላይ ምን ትላለህ? የኔን ይሄን ነገር አቀርብላለሁ፣ ለኔ በጎ ይመስለኛል፣ አንተስ እዚህ ጉዳይ ላይ ምንድን ነው የምትለው ብለን ነገሮችን በእግዚአብሔር እይታ ውስጥ ማቅረብ ነው። ለዛ ነው ብዙዎች ይህንን መርህ ስላልተጠቀሙ ዋናው ዘመኑን መምሰል ነው ብለው ዘመኑ ያወራውን ነገር ላይ ሄደው ገብተው እሳት ውስጥ የተገኙት። ዋናው ዘመኑ መምሰል ነው ብለው ገብተው ሞኛቱን በዘመን ማድረግ ያለብን ሁሉ የመሰለን ነገር ሁሉ አድርገህ ተደስተህ እድሜህን ሩጠህ መጨረስ ትችላለህ ያሉት። ስለዚህ ብዙ ሰው እየሮጠ የገባበት ጉዳይ ዛሬ እሳት ሆኖበት በዚህ በፊዚካላዊ ወህኒ ቤት ባይቀመጥም በህሊና እስራት ውስጥ እየተሰቃየ ያለ፣ እየሮጠ እየገባ በእግዚአብሔር ፊት ከማቅረብ ይልቅ ትውልዱ ለእኔ የተሻለ እኔ መምረጥ እችላለሁ በሚል ነገሩን በእግዚአብሔር እይታ ውስጥ አይቶ ከመሄድ ይልቅ በራሱ ጠቢብ በራሱ እይታ አስተዋይ ነኝ ብሎ እየሄደ ትውልዱ ምን ያክል አደጋ ውስጥ እንዳለ እናውቃለን። እኛ ግን ጉዳዮቻችንን የትኛውንም ጉዳይ በምንም አይነት አቅጣጫ እግዚአብሔር ጋር confirmation ለኛ እንዲመጣልን፣ ማረጋገጫ እንዲመጣልን በሱ ፊት ማቅረብ አለብን። የእግዚአብሔር ስም ይባረክ። ያለዛ የመሰለን ነገር ሁሉ እያደረግን በእግዚአብሔር አይኖች አቅርበን ከእግዚአብሔር ምክርን ከእግዚአብሔር አቅጣጫን ከመቀበል ይልቅ ሁሉን ነገር እኛ ለኛ በሚል አስተሳሰብ እየሮጥነ በረሮ እሳት ውስጥ እየበረረች ሄዳ እንደምትገባ እንደዚሁ የሚጎዳን ነገር ላይ እየሄድን እንገባለን ማለት ነው። እግዚአብሔር ግን ከዚህ የምናጠቀው ፍቃዱ ይሁን ብለው የሚጸልዩ ትውልዶችን ያድናቸዋል። ፍቃዳቸውን ለሚለቁ ሰዎች እግዚአብሔር በእውነት ታዳጊ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ በአራተኛ ደረጃ ደግሞ የምናየው ለኛ የሚሆነውን ነገር እርሱ ስለሚያውቅ ብለናል። ቅድም ኤርሚያስ መጽሐፍ ላይ ያነበብነው ነገር ምንድን ነው የሚለው? ለእናንተ የማስባትን ሐሳብ እኔ አውቃለሁ ነው። እስኪ እግዚአብሔር ይሄን ካለን ምን ማለት እንችላለን? እኔ አውቃለሁ ካለ እግዚአብሔር አቶ እከሌ የሚያስብልኝ እኔ የማስበው ማለት አንችልም። የእርሱ ሐሳብ ከማንም ሐሳብ ጋር የማይነጻጸር በጣም ግሩምና ድንቅ ነው። ስለዚህ እግዚአብሔር ለእናንተ የማስባትን ሐሳብ እኔ አውቃለሁ ሲል እኮ እኛ ሰዎች አንድ ነገር እግዚአብሔር እንድንረዳለት ስለሚፈልግ ነው። ምንድን ነው? ከራሳችን ሐሳብ ከሰዎች ሐሳብ ይልቅ ወደ እርሱ ሐሳብ መጠን ያ ያንተ ሐሳብ ይሁን ወደሚል የመታዘዝ ህይወት እንድንመጣ ነው። እኔ አውቃለሁ ሲል እኛ ለኛ አስበን የሰፋነው ጠባብ፣ እኛ ለኛ አስበን ያቀድነው ውርደት ሆኖ ስንት አግኝተናል። እግዚአብሔር ግን ለትውልዱ የሚያስበው በጎና መልካም ነው። ስለዚህ ይህንን ለኛ ለኛ ከሚል ሐሳብ ወጠን እርሱ ለኛ ያለው ሐሳብ ያማረ መሆኑን አውቀን፣ እርሱ ለኛ የሚያስበው ሐሳብ በጎ መሆኑን አውቀን ወደ እርሱ እንድንመጣ ነው። ስለዚህ ፍቃድ ይሁን ብለው የሚጸልዩ ሰዎች ያ ያንተ በጎ ሐሳብ ይሁን እያሉ ነው። ለዛ ነው ብዙዎች በራሳቸው ሩጫና ቴክኒክ ዓለም ጋር ባለ ጥበብ ሂደው አገኘን ሲሉ ተጎሳቁለው፣ ጠገብነ ሲሉ ተርበው፣ ለበስነ ሲሉ ራቁቱ ነው፣ ረካን ሲሉ በጨው በረሃ ውስጥ እንዳለ ጥማት ይዟቸው የተገኙ። በእግዚአብሔር ዘንድ ግን እርሱ ለኛ የሚያስባት ሐሳብ በጎ መሆኗን የሚያውቅ ሰው እንኳን ስጦታው ክልከላው ሰላም፣ ክልከላው እረፍት፣ ክልከላው ጥጋብ፣ ክልከላው ደስ ያሰኛል ማለት ነው። እግዚአብሔር ይባረክ። ስለዚህ ሁልጊዜም እግዚአብሔር ለኛ የሚያስበው በጎና መልካም መሆኑን፣ እግዚአብሔር ለኛ መልካም ሐሳቢ መሆኑን ከገባን ፍቃድ ይሁን ብሎ መጸለይ ዳገት አይሆንብም። ፍቃድ ይሁን ብሎ መጸለይ አንተ ልትጸልይበት ያሰበውን ሐሳብ እግዚአብሔር ላለማድረግ የእሱን ብቻ ማድረግ የሚፈልግ dictator አይነት አድርገህ አታስበው። እግዚአብሔር ያንተንና ያንተን ልመና ያንቺን ልመና ቢያደርገው በህይወት መኖር አትችሉም። ብዙዎች አንችልም። ከልክሎ የሚያኖር፣ ሰጥቶ የሚያኖር በጎ እጅግ ድንቅ ሐሳብ ያለው ደግሞም ሐሳቦቹ በጣም ውብ መሆናቸውን ስገባችሁ እግዚአብሔርን ፍቃድ ይሁን ብሎ መጸለይ በደስታ ነው የምታደርጉት። በደስታ። ግን ብዙ ጊዜ እንደዛ አናስብም። የሚከለክለን ነው የሚመስለን። እኛ ያሰብነው በጣም መልካም ስለሆነ ፍቃድ ይሁን ካልነ የእኛን ትቶ የራሱን ስለሚሰጠን የእሱ እንትን ምና አይደለም። የእርሱ እንደሚበልጥ ገብቷችሁ ነው ፍቃድ ይሁን ብላችሁ መጸለይ ያለባችሁ። ክብር ለኢየሱስ ይሁን። አባቴ ይዝገንልኝ አለች አሉ አንዷ ልጅ ናትና የእሷ ጥቂት ስትሆን አንሺ ሲሏት አይ አባቴ ይዝገንልኝ አለች። እና በአባት እጅ ተዘግኖ የሚሰጣችሁ በእግዚአብሔር ሐሳብ ወደ እናንተ የሚመጣ እግዚአብሔር አንስቶ የሚሰጣችሁ ያ ነገር እርግጠኛ ሆኜ ልንገራችሁ ከምንም ነገር በእኛ ጥረት ከሚገኝ ነገር ይበልጣል። ስለዚህ ሁልጊዜም እግዚአብሔር ያንተ ስጦታ ይሁን ያንተ ሐሳብ ይሁን ማለት አስተዋይነት ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ፍቃድ ይሁን ብለን ስንጸልይ ጌታ ሆይ ያዝኩ ብዬ እባብ ጨብጫለሁ፣ ዳቦ ያዝኩ ብዬ ድንጋይ ጨብጫለሁ፣ ራሴ መምረጥ አላቅም፣ አንተ ምረጥልኝ። እኔ ማንሳት አልችልም፣ አንተ አንሳልኝ። እኔ መዋጋት አልችልም፣ አንተ ተዋጋልኝ። በነገሬ ሁሉ ላይ ቅድሚያ አንተን አድርጌያለሁ፣ የበላይ አንተ ነህ ብለን እግዚአብሔርን በሁለንተና ቅድሚያ መስጠትና የእርሱ አሰራር እንዲሆን መፍቀድ ነው። ፍቃድ ይሁን ብሎ መጸለይ በጣም ትልቅ ጠቢብነት ነው። የእግዚአብሔር ስም ይባረክ። ብዙ ዓለም ላይ ያሉ ጥንቅጦች በሕይወታችንም ላይ የመጡ ውድቀቶችና ክሳራዎች አስተውላችሁ ስሙኝ፣ እግዚአብሔር ለኛ የመረጣቸው ሳይሆን እኛ ለኛ አሳቢ ሆነን የመረጥናቸው ጉዳዮች ናቸው። የተጎዳንባቸው፣ የተጎሳቆልንባቸው፣ ሰው የጎዳንባቸው፣ ቤተሰባችንንና ሀገራችንን የበጠበጥንባቸው ብዙ ነገሮች እኛ ለኛ አዋቂ ሆነን የመረጥናቸው ምርጫዎቻችን ናቸው። ስለዚህ እኛ ለኛ መምረጥ ካልቻልን፣ እኛ ለኛ በጎ መሆን ካልቻልን፣ ይህ ተልካሻ የሆነ ደካማ ማንነት ይዘን እግዚአብሔርን ፍቃድ ይሁን ብለን ካላስቀደምን በጣም ነው ከጉዳት ወደ ጉዳት የምንሄደው። ስለዚህ ሁልጊዜ እኛ ለኛ ካለን በጎነት እግዚአብሔር ያለው በጎነት እንደሚበልጥ አውቀን ለእግዚአብሔር ቅድሚያ ስፍራ እንድንሰጥ እግዚአብሔርን ማስቀደም ነው። ፍቃድ ይሁን ብሎ መጸለይ ማለት ነው። የእግዚአብሔር ስም የተባረከ ይሁን። መልካም፣ እንግዲህ ወደ መጨረሻው እየመጣው ስለሆነ እግዚአብሔር ደግሞ በሐዋርያው በዮሐንስ በኩል እንደዚህ ብሎ ነግሮናል። ምን? እንደ ፍቃዱ አንዳች ነገር ብንለምን ይሰማናል። ስለዚህ እግዚአብሔር በዚህ ዓለም ላይ የማይሰማው ጸሎት አለ ወይ ተብሎ ጥያቄ ሲነሳ ያለው በዋናነት በዚህ ጉዳይ ላይ ተጨማሪ ማብራሪያ የምሰጥበት ጉዳይ ነው። እግዚአብሔር የፍጥረትን ጩኸት ሁሉ ይሰማል። የምነግራችሁ ለምን? በባህሪው ሰሚ አምላክ ስለሆነ። እንደ አሕዛብ አማልክት ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ አፍ አላቸው አይናገሩም እንደሚባሉ አይደለም እግዚአብሔር። አሁን እንደ ፍቃዱ ሲል ዮሐንስ ግን እያለ ያለው እኛ የእሱን ባህሪ ተረድተን የእኛን ማንነት አውቀን አደራረጉን ተረድተን እግዚአብሔር ፍቃድ ያለው አምላክ መሆኑን አውቀን እንደ ጣዖታት እንዳልሆነ ተረድተን በምን በኩል እንድንመጣ በምን በኩል ከሱ ጋር እንድናወራ የተዘረጋልንን ያን የእግዚአብሔር መርህና አሰራር ተከትለን ሂደን በምንጸልይበት ወቅት እግዚአብሔር አለማድረግ አይችልም። የተደረገበትን የጸሎታችንን የመልስ አደራረግ ማስተዋል ግን የጸላዩ ፈንታ ነው። ኢዮብ እንዳለ እግዚአብሔር በአንድም በሌላም ይናገራል፣ የሚያስተውለው ግን የለም። ስለዚህ እግዚአብሔር ሰሚ አምላክ ነው። ሰምቶ መልስ እንዴት እንደሚሰጥ ግን በደንብ እንድትረዱ እፈልጋለሁ። ስለዚህ እግዚአብሔር አምላክ እንደ ፍቃዱ ስንጸልይ ይሰማናል ማለት ከኛ ሐሳብ ጋር ከፍቃዱ ጋር እግዚአብሔር ተቃራኒ መሆን ባህሪው አይደለም። ከፍቃዱ ጋር እግዚአብሔር የሚተም ትውልድ እንዲያውም ይፈልጋል። እንኳን ተቃራኒ ሊሆን ይቅርና ከፍቃዱ ጋር እንድንሆን ነው የሁሉ ምክር የሁሉ ትምህርት በየዘመኑ እግዚአብሔር ትውልድ የሚያስነሳበት ምክንያት ከፍቃዱ ጋር እንድንስማማ ከኛ ይልቅ የሚፈልገው እግዚአብሔር ነው። ለምን ክሳራ ብዙ ጊዜ በሕይወታችን ላይ የመጣ ከፍቃዱ ስንወጣ፣ ከፍቃዱ ስንሸፍት፣ ከፍቃዱ ስንኮበልል ነው እባቦችና ፉኝቶች ያገኙን።
ስለዚህ እግዚአብሔር ሁልጊዜም እኛን ከፍቃዱ ጋር እንድንስማማ እያደረገ ከክሳራ እየጠበቀ መንገዶቻችንን በክብር የሚያስጨርስ እግዚአብሔር ስለሆነ ፍቃድህ ትሁን ብሎ የሚጸልይ ሰው እርግጠኛ ሆኜ ልንገራችሁ በክብር ይጀምራል። ፍቃድህ ትሁን ብሎ እየጸለየ የሚቀጥል ሰው በክብር ሩጫውን ይጨርሳል። ፍቃድህ በእኔ ትፈጸም እያለ የሚጸልይ ሰው በእግዚአብሔር ፍቃድ መልካሙን ሩጫ ይደመድማል። ስሙ ለዘላለም ይባረክ። ስለዚህ ሁልጊዜም ፍቃድ ይሁን ብሎ መጸለይ በጣም ማስተዋል አለብን። ስለዚህ ፍቃድ ብለን ስንጸልይ ደግሞ ማስተዋል ያለብን የተገለጠ ፍቃዱ አለ፣ የምንጠይቀው ፍቃዱ አለ፣ ጭራሽ ደግሞ የማንደራደርበት ፍቃዱ አለ። የተገለጠ ፍቃዱ፣ የምንጠይቀው ፍቃዱ፣ የታወቀ ምንም የማንደራደርበት ፍቃዱ አለ። ለምሳሌ የምንፈጽመው ፍቃዱ ሁልጊዜ በጎነት፣ ቸርነት፣ ምሕረት እነሱን ሁሉ ምንም ጸሎት አያስፈልጋቸውም። ቀጥታ እየገባን ማድረግ ነው፣ ማድረግ ብቻ። ጽድቅ ከኃጢአት ጋር ምንም ትብብር የለውም። ጨለማ ከብርሃን ጋር ምንም ግንኙነት የለውም የሚለው እነዚህን ምንም ማንደራደርባቸው ጉዳዮች ናቸው። እግዚአብሔር የተገለጠ ፍቃዱን አድርጓል። ስለዚህ ልጸልይበት አልጸልይበት አይባልም። መጸለይ የማያስፈልጋቸው ፍቃዶች አሉ። ሌላ ጊዜ እመጣበታለሁ። ስለዚህ የምንጸልይባቸው ፍቃድ ይሁን የምንላቸው ከኛ እውቀት ውጭ የሆኑ እግዚአብሔር ዓለም ላይ የሚታወቁ እነርሱን ነገሮች ግን እግዚአብሔር ወይ ፍቃድ ይሁን ብለን እንጸልያለን። ማንጸልይባቸው ለምሳሌ ዝሙት ኃጢአት አታድርግ ይላል። ኃጢአትን ላድርግ አላድርግ አንልም። በፍጹም መጽሐፍ ቅዱስ እንዳንደራደርባቸው እነዛን የገለጣቸውን እውነቶች ካላነበብነ በስተቀር አንዳንድ እንደዚህ ሰዎች አለማወቃቸው በራሱ ርዕስ መሆን የሌለበትን ጉዳይ ርዕስ አድርገው ይገባሉ። ምንድነው እንደዚህ ያደረጋቸው? አለማወቅ። ስለዚህ ስትጸልዩ በባለፈው እንዳወራኋችሁ በእውቀት ከዛ ደግሞ ፍቃድ የሚያስፈልጉ ጉዳይ የትኛው መሆኑን አውቀን ልንጸልይ ይገባል። የተገለጠ ጉዳይ ላይ ግን በምንም አይነት መንገድ ፍቃድ መጠየቅ አያስፈልግም። ድርጊት ነው የሚደረገው፣ መሸሽ መተው ነው። ለምሳሌ የተራበ ሰው ወደ ቤት ሲመጣ መጽሐፍ ቅዱስ አብላው ነው የሚልህ። ላብላው አላብላው ብለህ መጸለይ አያስፈልግም። እንዲሁ አድርጉ ብሏል መጽሐፍ ቅዱስ። ለባልንጀራችሁ መደረግ ያለበትን እውነት ትክክል የሆነውን ነገር አድርጉ ብሏል። ስለዚህ አድርጉን እግዚአብሔር የምታደርግበት ጸጋ ኃይል እንዲሰጥ እንጂ ላድርግ አላድርግ ወደሚል የጸሎት ርዕስ ማምጣት የለብንም። ስለዚህ ሁልጊዜም ይህንን እውነት አውቀን በእግዚአብሔር ፊት በጸሎት ጸንተን ልንቆም ያስፈልገናል ማለት ነው። የእግዚአብሔር ስም ይባረክ። እንደዚህ እግዚአብሔር ልጆቹን በጥበብ በእውቀት የሚመራ አምላክ ስለሆነ ጌታን አመሰግነዋለሁ። ስንጸልይ ፍቃዱ ደግሞ አንድና አንድ አዙሪት አትሄዱ፣ አያስፈልግም። በመላእክት በኩል ኑ አላለም። አሁን ጌታ በቅዱሳን በኩል አላለንም። በልጁ በኢየሱስ ክርስቶስ በኩል የምናደርገውን በቃልም ሆነ በስራ ለእግዚአብሔር ክብር እንድናደርገው ታዘነ። ስለዚህ ስትጸልዩ በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር ጸሎታችሁ ማስገባት ትችላላችሁ። ከዚህ በቀር የምትጸልዩባቸው ሌላ መንገዶች ሁሉ እግዚአብሔር ፍቃድ ያልሰጣቸው ሰዎች ዲዛይን ያደረጉት የሰው ሐሳብ ነው። በሰው ሐሳብ በኩል ደግሞ እግዚአብሔር አይስማማም እና በእግዚአብሔር ፊት ስንጸልይ እንደ ፍቃዱም ስንጸልይ ፍቃዱ የምንጸልይበት ስም የጌታችን የኢየሱስ ክርስቶስ ስም ነው። መንፈስ ቅዱስ ይመራናል። በጌታ በኢየሱስ ክርስቶስ በስሜ የምትለምኑትን ሁሉ አብ ያደርገዋል ስለተባለ በስሙ ወደ አብ እንጸልያለን፣ ወደ እግዚአብሔር ልመናችን እናቀርባለን ማለት ነው። ከዚህ እግዚአብሔር ደግሞ ለእኛ በጎ አባት ስለሆነ በጎነቱን ከኛ ዘንድ እግዚአብሔር ያትረፈርፍልናል፣ ከክፉ በበጎነቱ በኩል ያድነናል። ይሄ ሁሉ እንዲሆን ግን አስተዋይ ፍቃድቱን ብሎ ይጸልያል። በራሱ ጥበብ በራሱ ማስተዋል አይደገፍም። እግዚአብሔር አዋጦ አይሰራም። እግዚአብሔር ልባቸውን ለሰጡት ላመኑት ለነርሱ ከመልካም ነገር ሁሉ አያጎልባቸውም። የእግዚአብሔር ስም የተባረከ ይሁን። ስለዚህ ስንጸልይ ሐዋርያ ዮሐንስ እንዳለ እንደ ፍቃዱ እንድንጸልይ ነው ያስተማረን። ጌታ ኢየሱስ ክርስቶስ አስተማራቸው፣ አባቶቻችንም ደገሙት። ሌላ ነገር ያለን የለም። ከእርሱ የሰሙትን ለኛ አጸኑት እንደተባለ ኢየሱስ ክርስቶስ እንደ ፍቃዱ እንድንጸልይ አስተማረ። አባቶቻችን ሐዋርያት ደግሞ እንደ ፍቃዱ እንድንጸልይ ደግመው አስተማሩ። አሁን በእኛ ዘመን ደግሞ ማንም ሰው ማይተካው፣ ማንም ሰው ማይወዳደረው፣ በማንም የጻፈ ያስጻፈ፣ የተረከ ያስተረከ፣ የሳመ ያሳመ፣ ያዘከረ ያዘከረ የለም። እንደዚህ አይነት ነገር የለም። በቀጥታ በሐዋርያትና በነቢያት መሰረት ላይ ተመስርተናል። ስንጸልይ በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር አብ በተሰጠን መንፈስ እንጸልያለን። ፍቃድህ ትሁን ብለን ማለት ነው። ስለዚህ በዚህ ጸሎት ራሱን አስገዝቶ በዘመናት መካከል የሚጸልይ ለራሱና ለቤተሰቡ በረከት፣ ለእግዚአብሔር ክብር፣ ለምድር ረፍት ይሆናል ማለት ነው። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ እናንተ ይህን ጸሎት የምትሰሙ፣ ይህንን ትምህርት የምትሰሙ ስትጸልዩ ሁልጊዜ የእግዚአብሔር ፍቃድ እንዲሆን በልባችሁ ውስጥ እንድትይዙ በጌታ ፍቅር አበረታታችኋለሁ፣ እወዳችኋለሁ። የጌታ አምላካችን ስም የተባረከ ይሁን። በሌላ የመጨረሻ ክፍል እንገናኛለን። መልካም ቆይታ ይሁንላችሁ። ተባረኩ። ጸጋና ሰላም ከእናንተ ጋር ይሁን። አሜን።